ኮሜዲያን ፍልፍሉ ከደረሰበት የዘረፋ አደጋ የተረፍኩት በተአምር ነው ይላል። ከታዲያስ አዲስ።
New life. Now I'm free again.
የምታደምጡት ታዲያስ አዲስን ነው። አብራችሁን ስለሆናችሁ ደስ አለን። ከፍልፍሉ ጋር በተያያዙ አዳዲስ መረጃዎችን ይዘንላችሁ መጥተናል። ደብዳቤ ተገኘ።
የሚገርም ነገር ወሬውን ሰኞ ካወራነው በኋላ በጣም የብዙ ሰው ጭቅጭቅ ነበረ። እባካችሁ ያው የደረሰበትን ነገር እንወቀው የሚል ነገር አስቀምጠው ነበር። በተለይ ውጭ ሀገር ያሉ የእሱ አድናቂዎች። በጊዜው እንግዲህ ጋዜጣዊ መግለጫ interview ም መስጠት አልቻለም። ምክንያቱም የተመታው በተለይ በተለይ ደግሞ አፉን ነው፣ ከአፉም ደግሞ ጥርሱን። ስለዚህ ለማውራት አልቻለም።
ማውራቱን አልቻለም።
አዎ ሆስፒታል ገብቶ ተኝቶ ነበረ ብለን ነበር።
እስቲ ፕሮግራሙን ባለፈው ላላዳመጡ የነበረውን ነገር ባጭር ውስጥ ያስታውሰ። ምንድን ነበር የተፈጠረው ነገር?
በቃ ኮሜዲያን ፍልፍሉ እሁድ ዕለት ተደበደበ። የት? ፒያሳ ከሚስቱ ጋር ነበረ። እንደውም እኔ ከምናገረው መስመር ላይ ራሱ ስላለ ምንድነው የሚባል ነገር አለ፣ ከባለቤቱ በላይ ያወቀ ነው ይባላል። ስለዚህ እስኪ መስመር ላይ ፍልፍሉ አለ፣ ላውራው። Hello ፍልፍሉ፣ እንዴት ነህ?
ሰላም ነኝ ሰይፍዬ፣ እግዚአብሔር ይመስገን።
ምንድን ነው ይሄ ነገር? Prank ነው እውነተኛ ድብደባ ነው ፍልፍሉ?
እውነተኛ ድብደባ ነው። በጣም በጣም ከባድ ነበር ሰይፍዬ።
እስኪ ንገረኝ፣ የት ቦታ መቼ ምን የሆነውን እስኪ ከአንደበትህ ልስማው ፍልፍሉ።
ፒያሳ አካባቢ ነው እና ወደ አንድ ቦታ ልንሄድ ከባለቤቴ ጋር ነበርኩ እና የባለቤቴ እህትም ነበረች።
እሺ።
ከመኪና ወረድን። እንደወረድን እሷን ነው የመቷት። እሷን ሲመቷት እኔ ወደ ፖሊስ ጣቢያው ጋር ለመሄድ ነው ያሰብኩት እና የመታትን ልጅ ራሱ ይቅርታ ምናምን ስል ለካ እነሱ የተደራጁ ናቸው። ወስዶ ይጥለኛል። ከጣለኝ በኋላ ከ10 ሰው በላይ ይሆናል እኔ ቀጠቅጡኝ የሚደበድቡኝ።
እንዴ
ከዛ በስንት መከራ እንደምንም ብዬ ፖሊስ ጣቢያ ደረስኩኝ። ከፍተኛ ድብደባ ስለነበር እኔ ወደ ሆስፒታል ሄጄ እንደገና ተመልሼ ስመጣ የሚያሳዝነው ነገር ምንም ያክል ቆንጨራና ጩቤ ምናምን ይዘዋል
እሺ።
እና በጣም ነው የሚገርም። አንድ ጥርሴ አሁን እንዲወልቅ የሐኪም ማስረጃ ተጽፎልኛል። ተሰብሯል ውስጡ።
ቆይ አንደኛው ጥርስ በፊትም የለም አይደል? አሁን ተጨማሪ ሁለተኛ ጥርስ ወለቀ ማለት ነው።
ተጨማሪ ያንን ፍንጭት ነው እያልኩ ነበር። ያሁን ይህም ደግሞ ግጭት ነው ብዬ እንትን ልል ነው። አይኔ ላይም ጉዳት ደርሶብኛል። በቃ መላው ሰውነቴን አቧራ ያልነካው ምላሴን ብቻ ነው ሰይፉ።
አስበው አንተን ለመደብደብ ነው ወይንስ በዛ ቦታ ላይ ሌላም ሰው ቢኖር ማንም ይደበደብ ነበር?
እንደዛው ነው የሚያደርጉት፣ እንደዛው ነው የሚያደርጉት እንጂ ከዚህ በፊት አላውቃቸው አያውቁኝ። በዚህ ጉዳይ ነው እንደዚህ ተደራጅተው እንትን ያሉት።
አንዳንዶች ምን አሉ መሰለህ፣ ባለፈው ኢቢኤስ ላይ interview ስላረከው ዶላር ይዞ የመጣ መስሏቸው ምናልባት አስደበደብከው አይደል ሁሉ ያሉኝ ሰዎች አሉ። ግን አሁን እንደምትነግረኝ ከሆነ ማንም ሰው ቢሆን ሊደበደብ ይችል ነበር ማለት ነው።
አዎ ያደርጉታል ሰይፍዬ። ማንም ሰው እንዴ የያዙት ቆንጨራ ይዞ ውስጥ ገብቶ ሲጠየቅ ፍልፍሉ አድናቂ ነኝ እኮ ምናምን ይለኛል። ቆንጨራ ያዘው። እኔም በቆንጨራ ነው ወይ የምታደንቀኝ? በጣም ነው የሚከብደው። በጣም በጣም ሰይፍዬ።
ምን ያህል ሰዎች ተያዙ
4 ሰዎች ተይዘዋል ሰይፍዬ።
እና ምንድን ነው ያነሳሳል ለዘረፋ አሉ?
እኔ ምን አውቃለሁ? ምንም ነገር እስካሁን መርማሪው ጋር ቃል ሰጥተዋል። አሁን ፍርድ ቤት ሲቀርቡ ቃላቸውን እሰማለሁ። እኔ የሐኪም ማስረጃዎቹ እንዳለ ጨርሼ ሰኞ አስገባለሁ።
የሐኪም ማስረጃው ምን ይላል? አሁን ፍልፍሉ ምን ምን አደጋ ደረሰበት ይላል?
ምን ያልደረሰብኝ ነገር አለ? ከላይ እስከታች እኮ ነው ሰይፉ እንደዛ የቀጠቀጡኝ።
ባለቤትህም ሀብሏን ወርቋን ዘርፏት መሰል።
አዎ ወስዶባታል። እሷንም በቴስታ መጥተዋታል።
በጣም የሚገርም ነው።
በጣም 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 ነው የሚያሳዝነው። ግን እዛ አካባቢ ያለው ፖሊስ ጣቢያ ጣይቱ ፊት ለፊት ያለው ስለደረሱልኝ ከነጩቤያቸው እጅ ከፍንጅ ስለያዙልኝ እነሱ የምታመሰግንልኝ ሰይፍዬ በዚህ አጋጣሚ።
እንግዲህ ጣይቱ ሆቴል ፊት ለፊት ያለው የአዲስ አበባ ፖሊስ ከኮሜዲያን ፍልፍሉ ምስጋና ደርሷቸዋል። ምክንያቱም ስደበደብ የደረሱልኝ እነሱ ናቸው ብሏል። ወደ አራት አካባቢ ከተያዙ እርግጠኛ ነኝ ያነሳሳቸው ነገር ምንድን ነው? ምንድን ነው እስከ ጀርባቸው ያለው ነገር? ተጨማሪም ደግሞ አራቱን መያዝ ማለት ቀሪዎቹንም ደብዳቤዎች መያዝ ማለት ይመስለኛል፣ የሚመሩ ይመስለኛል ፍልፍሉ።
አዎ፣ እንግዲህ ይሄ የመርማሪዎቹ ስራ ነው። እነሱን እንዲመሩ ማድረግ፣ ቀሪዎቹም የሚያዙ ይመስለኛል።
ብርስ ምናምን የደረሰብህ ከዘረፋው አደጋ ጀርባ ያጣሁት የምትለው ነገር አለ?
እኔ ያጣው ትልቅ ስብዕናዬን ነው። እንዴት እዛ መሀል አስፋልት ሆኜ ሰይፉ ውስጤ ተጎድቷል። ከላይ ከአካሌ ውጪ በጣም ነው ውስጤ የተጎዳው። በዚህ ላይ ያንን ቆንጨራ ሳይ ሰይፍ ልጄ ነው ትዝ ያለኝ። አንድ ነገር በሆነስ። አሁን እነሱ ደግሞ አሁን እንደዚህ ያመጡት ዘርፊያ በፊት ነጥቆ ነበር እኮ። ጎበዝም ሌባ አለ እኮ፣ ደግሞ እንደዚህም አይነት ጅባንጎል ሌባ አለ። ከገደለ በኋላ ነው እንትን የሚለው።
የሚፈትሸውም ስንት ይዟል ብሎ።
አዎ።
ያ እንግዲህ አይዞን፣ የሰሙ ሁሉ በጣም አዝነዋል። አሁን ሕክምና ክትትልህን ጨርሰሃል?
አሁን ሕክምና ክትትሌን ጨርሻለሁ። ማስረጃዎቹን ከሰኞ ከሁለቱም ሆስፒታል ወስድና ለፖሊስ ጣቢያው አቀርባለሁ።
ስለዚህ ጉዳዩ ወደ ክስ ይሄዳል። ከዛ በኋላ ሕግ ደግሞ የሚዳኝህን የሚሰጥህን ፍትህ ትጠብቃለህ።
አዎ ሰፊ።
አይዞን አይዞን ብለናል። ኮሜዲያን ፍልፍሉ፣ በደረሰብህ የዝርፊያ አደጋ እኛም የተሰማንን ሀዘን ነው የምንገልጸው። ፖሊስ ደርሶልሃል። ቀሪው ደግሞ የህግ ጉዳይ ነው የምንልህ አንድ ነገር ውስጥህን አጠንክር።
በቃ ማንም ሰው እዛም ራሱ ጣቢያ እኔ እያለቀስኩ ያው ፖሊሶቹ ምናምን ተባበሩኝ። ግን እኔ እዛ ሰዓት ላይ ቀልደኛ የነበረውን የቆንጨራ የያዘው ነው አድናቂ ነኝ ያለው። በቆንጨራ ማድነቅ ተጀምሯል።
አይዞን ፍልፍሉ፣ ቻው። እሺ።
እሺ ሰይፍዬ፣ ለመላው አድማጮች እግዚአብሔር ይስጥልኝ፣ አመሰግናለሁ በልልኝ ከጎኔ ለቆሙት ለሁሉ።